የኢትዮጵያ ባህር ኃይል አስደመመ። ሶስቱ አዳዲስ ትጥቆችና ሁለቱ ሚስጥራዊ የባህር ሰፈሮች። ባህር ኃይሉ ከትናንት እስከ ዛሬ፣ ከከፍታ እስከ ዝቅታ።
Let me tell you about a place.
የኢትዮጵያ ባህር ኃይል ጉልበቱን መልሶ እያገኘ ነው። አሁን አዳዲስ ትጥቆችን እየታጠቀ፣ መርከቦችን እየገለጠና እየጠነከረ መላው አፍሪካን እያስደነቀ ነው። ባህር ኃይሉ በአንድ ወቅት የአፍሪካ ሀያሉ የባህር ኃይል የነበረ ሲሆን በታሪክ አጋጣሚ ሀያልነቱን ተነጥቆ ለብዙ ዓመታት ተዳፍኖ ከርሞ ነበር። ተመልሶ ደግሞ አሁን እንደገና ተነስቷል። አስደናቂና ምርጥ መሳሪያዎችን ታጥቆ የባህር ሰፈር ለማግኘት እየተጋ ነው። በዝቅታና በከፍታው መካከል ግን ያልተነገሩ ድንቅ ታሪኮች አሉት። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ የኢትዮጵያ ባህር ኃይል ነገር የዓመታት የኢትዮጵያ ቁጭት ነበር። ሀገራቱ እንዳትደፈር እንዳልጠበቀ፣ የሚችለውን እንዳልሰጠ ሁሉ ሀገረ መንግስት ፈረሰ ተብሎ እንደ ቀላል በተበተነበት የቀረና የሚያሳዝን ሁነትን ያስተናገደ ነበር። ነገሩ እጅግ አስደናቂና ተአምር የሚመስል የጀርባ ታሪክ ያለው ሲሆን ከዓመታት በኋላ እንደገና ተነስቶ ኃይሉን ሲያገኝና አዳዲስ መሳሪያዎችን ሲታጠቅ እኛ ደግሞ ያገኘውን አዲስ ኃይልና የታጠቃቸውን ምርጥ ሶስት የጦር መርከቦች አስቃኝተን አሳዛኙንና የሚያስቆጨውን የኋላ ታሪኩንም እንዳሰሳለን። በቆይታችን አመሰራረቱን፣ የነበሩትን ድንቅ መርከቦችና ትጥቆች፣ ሲፈርስ ደግሞ የነበሩት የጦር መርከቦች የት እንደገቡ በዝርዝር እናያለን። በመጨረሻም ከአሜሪካ ተገዝተው የመጡ ስለነበሩና በዛው ስለቀሩ መርከቦችም የምንላችሁ ነገር አለ። አብራችሁን ቆዩ። ሀያል የነበረው ነገር ግን በብዙ አሻጥር ፈርሶ 27 ዓመት ሙሉ ተኝቶ የከረመው የባህር ኃይል ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ በ2010 እንደገና ተቀሰቀሰ። ባህር ኃይሉም እንደ አዲስ ተቋቋመ። በዚህም እስካሁን የኢትዮጵያን የኢምፖርት ምርቶች ይጠብቃል። በደንብ ራሱንም እያደራጀ ይገኛል። ባህር ኃይሉ ጅቡቲና ሶማሌላንድ ላይ ይፋዊ ያልሆነ የጦር ሰፈር እየገነባ ሲሆን በአሁኑ ወቅት 1000 የሚጠጉ አባሎች አሉት። እስከ 2030 ደግሞ ቁጥሩን ወደ 5000 ከፍ ለማድረግ እቅድ አለ። የባህር ኃይሉ መኮንኖች በፈረንሳይ የባህር ኃይል ማሰልጠኛ ጠንቅቀው የሰለጠኑ ሲሆን የኮማንዶ ክፍሉ ደግሞ በዩናይትድ አረብ ኤሚሬት ሰልጥኗል። አባሎቹ በበኩላቸው ባህር ዳር በሚገኘው የኢትዮጵያ Maritime Training Institute የሰለጠኑ ናቸው። በአሁኑ ወቅት የባህር ኃይሉ በእጁ ላይ እጅግ ዘመናዊ የሆኑና ባለ 30 ሚሜ መድፍ የታጠቁ፣ ከዩናይትድ አረብ ኤሚሬት በስጦታ የተረከባቸው ሁለት ጋንታ class patrol ጀልባዎች፣ በአሜሪካ ዲዛይን ተደርገው በቱርክ የተገጣጠሙ Swift Ship type fast attack craft እና ከእቃ ጫኝ መርከብነት ወደ ጦር መርከብነት የተቀየረ የሎጂስቲክ መርከብም አለው። በዝርዝር እንያቸው። አንደኛ፣ ጋናታ class patrol boats። ከተባበሩት አረብ ኤሚሬቶች በስጦታ የተሰጠው መርከቡ አስደናቂ የሆነ ብቃትና ዲዛይን ያለው ሲሆን ከ25 እስከ 30 ሜትር የሚደርስ ቁመት አለው። በጠቅላላ ደግሞ ከ50 እስከ 70 ቶን ክብደት ተሸክሞ በሰዓት እስከ 55 ኪሎ ሜትር መክነፍ ይችላል። ይህ ደግሞ ፈጥኖ ምላሽ ለመስጠትና ለማጥቃት ምቹ ያደርገዋል። በጠቅላላ እስከ 1000 nautical mile መሸፈን የሚችለው መርከቡ ቀይ ባህርን ለመከታተል በቂ ነው። በጠቅላላ ከ10 እስከ 15 ሰው የሚይዘው መርከቡ MK 44 Bushmaster የተሰኘ ባለ 30 ሚሜ መድፍ ተገጥሞለት የአየር ጥቃቶችንና ትንንሽ መርከቦችን ይከላከላል። በተጨማሪም ለቅርብ ርቀት ጥቃት ደግሞ ባለ 12.7 ሚሜ ከባድ መሳሪያ ይጠቀማል። መርከቡ መሰረታዊ የራዳርና የኤሌክትሮ ኦፕቲካል ሲስተሞች ለስለላና ለ targeting የሚጠቀም ሲሆን መርከቡ አሁን በባህር ኃይሉ ውስጥ ከፍተኛ አገልግሎት እየሰጠ ነው። ሁለተኛ፣ Swift Ship type fast attack craft። በ US ዲዛይን ተደርጎ በሀገረ ቱርክ የተገጣጠመው ይህ አጥቂ መርከብ ከ150 እስከ 200 ቶን ክብደትን የሚሸከምና ስፋቱ 35 ሜትር የሆነ መርከብ ነው። በጠቅላላ በሰዓት እስከ 70 ኪሎ ሜትር ድረስ የሚቀዝፈው መርከቡ በጠቅላላ በአንዴ እስከ 1500 nautical mile ይሸፍናል። በውስጡ ከ20 እስከ 25 አባላትን መያዝ የሚችል ሲሆን እነሱም የባህር ኃይል አባላትና የ special operation ቲሞች ናቸው። በተቀዳሚነት ባለ 20 ሚሜ እና 25 ሚሜ አውቶማቲክ መድፎችን የሚታጠቅ ሲሆን እንደ MK 49 ግሪፍን ያሉ ጸረ መርከብ ቀላል ሚሳይሎችንና ASW ሮኬቶችንም ይታጠቃል። የላቁ የደህንነት መጠበቂያ ሲስተሞችና ራዳሮች ብሎም የግንኙነት መሳሪያዎች ያሉት ሲሆን እነዚህን መሳሪያዎች በሙሉ ያመረታቸው ደግሞ የቱርኩ አስላም ቴክ ነው። ሶስተኛ፣ ከኮንቴነር ተሸካሚ መርከብነት ወደ ጦር መርከብነት የተቀየረው መርከብ።
ይህ መርከብ ደግሞ እንደ ሌሎቹ የካርጎ መርከቦች ሁሉ እቃ ብቻ የሚያጓጉዝ መርከብ ነበር። ታዲያ ወደ ሰፊ የጦር መርከብነት ተቀይሮ ድሮኖችንና ሄሊኮፕተሮችን እንዲያስተናግድ ሆኖ ተሰርቷል። ወደ ጦር መርከብነት ሲቀየር የነዳጅ አጠቃቀሙ፣ የመሳሪያ ትጥቁና የአባላት ማረፊያው በደንብ የተስተካከለ ነው። በተጨማሪ ደግሞ የራሱን ደህንነት የሚጠብቅለት ባለ 13 ሚሜ መድፍ ተገጥሞለታል። ፍጥነቱ በሰዓት ወደ 30 ኪሎ ሜትር ገደማ ሲሆን ከሚሸከመው ክብደት አንጻር ፍጥነቱ ጥሩ የሚባል ነው። በአንዴ እስከ 6000 nautical ማይሎችን የሚሸፍን ሲሆን የተለያዩ የቁጥጥር መርከቦችን ያቀርባል። ሄሊኮፕተሮችና ሰው አልባ አውሮፕላኖችን ይሸከማል። አሁን ኢትዮጵያ ባህር ኃይሉን የሚደግፉለት ስትራቴጂካዊ አጋር የሆኑ ድንቅ ሀገራት ያሏት ሲሆን ባህር ኃይሉ እንደ አዲስ ሲቋቋም የፈረንሳዩ ፕሬዝዳንት ማክሮን 100 ሚሊዮን ዶላር ሊሰጡ አቅደው የነበረ ሲሆን ቆይተው በቅርቡ ጉዳዩን እያንቀሳቀሱት ይገኛሉ። ጅቡቲ በበኩሏ የባህር ኃይሉ ማረፊያውን በዶራሌ እንዲገነባ የፈቀደችና እንዲጠቀም የሰጠች ሲሆን ዩናይትድ አረብ ኤሚሬት በበኩሏ ከኢትዮጵያ ጋር በ2023 በገባችው ውል መሰረት በ19% ድርሻ የሶማሌላንዱን በርበራና የጅቡቲውን ዶራሌ ኢትዮጵያ እንድታለማ የገንዘብ ድጋፍ ለማድረግ ተስማምታለች። ቱርክ በበኩሏ ከግብጽ ጋር ዓይንና ናጫ በመሆኗ በመሳሪያና ትጥቅ ኢትዮጵያን ትደግፋለች። በቅርቡ ባህር ኃይሉን ለማዘመን ስምምነት የወሰደችው ሩሲያ ደግሞ አዳዲስ ትጥቆችን ለመስጠት ተስማምታለች። ከነዚህ መካከል ደግሞ anti piracy patrol ጀልባ፣ coastal defense ሲስተሞች፣ ታራንቱላ class ሚሳይል ተሸካሚ ጀልባ፣ ስልጠናና ማማከር ይገኙበታል። የባህር ኃይሉ አስደናቂ ዝቅታና ከፍታ። ጃንሆይ በ1948 ዓ.ም. ከኖርዌይ መንግስት ጋር በመተባበር የኢትዮጵያን የባህር ክልል ከራስ ካሳር እስከ ዱሜራ የሚጠብቅ ነጭ ፋቲግ ለባሹን ስመጥሩን የበፊቱ Ethiopian Imperial Navy የበኋላው የኢትዮጵያ ባህር ኃይልን ተቋም ገነቡ። በወቅቱ ታዲያ የኢትዮጵያ ባህር ኃይል ከዓለም ተደናቂ ኃይሎች አንዱ የነበረ፣ ሰባቱንም ውቅያኖሶች ያቋረጠ ትልቅ የባህር ኃይል ነበር። ከወደብ ጠባቂ coast guard ጀምሮ እስከ ትልቁ የጦር ሚሳኤል ድረስ ታጥቆ ይንቀሳቀስ የነበረ ኃይል ነበር የኢትዮጵያ ባህር ኃይል። አሁን ግን ኢትዮጵያ የባህር ጠረፍ አጥታ ባይተዋር ሆና ባህር ኃይሏን በታትናና ያላትን ሀብትም ለወደብ ኪራይ ክፍያ ስታውል፣ በተቃራኒው ኤርትራ፣ ጅቡቲ፣ ሱዳን፣ ግብጽ፣ ሳውዲ አረቢያና የመን በዳርቻዎቻቸው ይምነሸነሻሉ። እንዳሻቸው በባህሩ ላይ ያለ ከልካይ ይሳፈራሉ። የሚሸጡትን ጭነው ይልካሉ። የሚገዙትን አሳፍረው በባህር በራቸው ወደ ሀገራቸው ያስገባሉ። በባህር ኃይላቸው ደግሞ ደህንነታቸውን ይጠብቃሉ። የአሁኑን አያድርገውና ታሪክ እንደሚለው ኢትዮጵያ ለዘመናት የቀይ ባህር ጠረፍ የነበራት ሀገር ናት። የኢትዮጵያው ንጉሠ ነገሥት ተብለው ከሚጠቀሱት መካከል በቀዳሚዎቹ ተርታ የሚመደቡት አጼ ካሌብ የዳበረ የባህር ኃይል ነበራቸው። ቀይ ባህርን ተሻግረው የመንና ደቡብ አረቢያን ይቆጣጠሩ ነበር። በዘመነ መሳፍንት ማዕከላዊ መንግስት ከመዳከሙ ቀደም ብሎ በአጼ ፋሲል ሞትና በአጼ ባካፋ መንገስ መካከል ለ65 ዓመታት የኢትዮጵያ የባህር ጠረፍ ይዞታ እንደተዳከመ ቢሄድም በአጼ በካፋ፣ በአጼ ኢያሱ ሁለተኛ፣ በአጼ ኢዮአስ እስከ 1769 ዓ.ም ድረስ ኢትዮጵያ በቀይ ባህር ጠረፍ የተጠናከረ ይዞታ ነበራት። ነገር ግን ኢትዮጵያ ከ1769 ዓ.ም በኋላ የተለያዩ ሴራዎች እየተሰሩባት በቱርኮች፣ በግብጾች፣ በጣሊያኖችና በፈረንሳዮች አማካይነት የሰሜን ግዛቶቿና የባህር ጠረፎቿን የምታጣበት ሁኔታ ተፈጠረ። አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ ንጉሠ ነገስታት ዘውዲቱና አጼ ኃይለስላሴ ሁሉም የባህር በር የማስመለስ ጉዳይን በውጭ ጉዳይ ፖሊሲያቸው ግዙፍና ቀዳሚ ጉዳይ አድርገው ብዙ ጥረት ሲያደርጉ ነበር። በአጼ ኃይለስላሴ የንግስና ዘመን በዓለም አቀፍ ሕግና የዲፕሎማሲ ምሁር ጸሐፊ ትእዛዝ አክሊሉ ሀብተወልድና ሌሎችም ባደረጉት ጥረት በ1952 ዓ.ም. በኤርትራ ሕዝብ ተወካዮች ፍላጎትና በተባበሩት መንግስታት ውሳኔ ኤርትራ ከኢትዮጵያ ጋር በፌዴሬሽን ተቀላቀለች። ለዘመናት ትግል ሲደረግበት የቆየው የባህር በር ጥያቄ ከአንድም ሁለት የምጽዋና የአሰብ የባህር በር ባለቤት እንድትሆን ማድረግ ተቻለ። በሂደት ፌዴሬሽኑ ፈርሶ ኤርትራ ከኢትዮጵያ ጋር ተቀላቀለች። በዚህ ወቅት የኢትዮጵያ ባህር ኃይል አበራ። ባህር ኃይሉ በተለይም በ1970ዎቹ ምጽዋና አሰብን ተጠቅሞ የጥንካሬ ጥግ ላይ መድረስ የቻለ የነበረ ሲሆን በጠቅላላ በወቅቱ ከ3500 በላይ ባህርተኞች፣ ሁለት ሶቪየት ሰራሽ ሚሳኤል ታጣቂ ግዙፍ የጦር መርከቦች፣ ከአሜሪካ የመጡ አራት PGM 71 ፓትሮል መርከቦች፣ የዩጎዝላቪያ ምርት የሆኑ 8 ZB 25 ፈጣን ጀልባዎች፣ አንድ landing ship ነበረው። በተጨማሪም ኦክራ AVP 47፣ ፍሪጌት 16 እና ፍሪጌት 17፣ አራት gunner boat፣ Scorpion squadron፣ አራት FSS ወይም fast squadron ship፣ ታንከር፣ ስታር ኦፍ ምጽዋ የተሰኘ ጀልባ፣ PC 131፣ PC 132፣ PC 133፣ PC 134 እና አራት ፋብስ መርከቦች ነበሩት። ታዲያ ይህ ባህር ኃይል ከንጉሱ ዘመን ጀምሮ ደርግ እስከወደቀበት ዘመን ድረስ ለብዙ ዓመታት የኤርትራን ነጻ አውጪ ተዋጊዎች ሲዋጋ የኖረ፣ የኦጋዴን ጦርነት ላይ ኢትዮጵያ እንድታሸንፍ ያገዘና በቀይ ባህር ላይ የሶማሊያ የጦር መርከቦችን የገታ ነበር። ነገር ግን የፌዴሬሽኑ መፍረስ ሻዕቢያና ጀብሃን በኋላም ህወሓትን የመሳሰሉ ነጻ አውጪ ነን የሚሉ ድርጅቶች ተፈጠሩ። በመጨረሻም በድጋሚ ኢትዮጵያ ወደብ የሌላት የባህር ጠረፍ አልባ እስረኛ ሀገር ሆነች። ቀይ ባህር ለረዥም ጊዜ የኢትዮጵያ አካል ሆኖ የኖረ ቢሆንም ቀይ ባህርን የሚነካ የኢትዮጵያ መሬት በኤርትራ በኩል በተካሄደው የነጻ አውጪዎች ጦርነት ምክንያት የሀገሪቱ የቀይ ባህር ዳርቻ አብሮ ሄዷል። ጣሊያን ኤርትራን በሚገዛበት ጊዜ ነጥሎ ለመግዛት ባበጀው ካርታ መሰረት ኤርትራ በመገንጠሏ የኢትዮጵያ ሕዝብ ከቀይ ባህር ተለይቷል። የጠረፍ ይዞታዋም የሌላ የጎረቤት ሀገር ሆኗል። ባህር ኃይሏም እንዳይሆን ሆኖ ተበትኗል። በጅቡቲም በኩል ቢሆን በፈረንሳዮቹ አማካይነት ተይዟል። በርካታ ታሪካዊ ገለጻዎች ሊኖሩት ቢችሉም በታሪክ አጋጣሚ ጎረቤት ሀገሮች ባለወደብ ሆነው ኢትዮጵያ ግን ወደብ አልባ ሀገር ሆናለች። በፊት ኢትዮጵያ ወደብ ነበራት። ነገር ግን በየመሃሉ በቅኝ ገዢዎችና በመጨረሻም ነጻ አውጪ ነን የሚሉ የባህር በርን ከኢትዮጵያ የሚገነጥሉ ኃይሎች በመኖራቸው የባህር ዳርቻ ኢትዮጵያ እንዳይኖራት መሆኑ በጣም የሚያሳዝን ሁነት ነበር። የወቅቱ የኢትዮጵያ መሪዎችም ቢሆኑ አማጽያኑ የያዙትን ቦታ ነጻ ሲያወጡና ሲገነጠሉ የተገንጣዮችን ሀሳብ ፍላጎት ከማሟላት አንጻር ለኢትዮጵያ የሚገባውን ድርድር በማድረግ እናንተ አዲስ ሀገር እንመሰርታለን ካላችሁና በኃይል እዚህ ከደረሳችሁ ለኢትዮጵያ ተገቢ የሆነ የባህር በር ያስፈልጋል፣ መውጫችን አይዘጋብንም የሚል ድርድር አላደረጉም። በፊት በኢትዮጵያ በኩል የነበሩት ኃይሎች ከአማጽያን ጋር ተባባሪ ስለነበሩ ትልቅ ስህተት ተሰርቷል። ለመሆኑ የኢትዮጵያ ባህር ኃይል ንብረት የነበሩ የኢትዮጵያ ጦር መርከቦች የት ገቡ? በኢትዮጵያ ሕዝብ አንጡራ ሀብት ተገዝተው ለዘመናት ከራስ ካሳር እስከ ራስ ዱሜራ ያለውን የተፈጥሮ የባህር በራችንን ሲጠብቁ የነበሩ ጦር መርከቦች ከደርግ መውደቅ በኋላ የወቅቱ መንግስት የሚለው ነባር መርከቦቹ ከየመንና ዙሪያው ተሰብስበው ገሚሶቹ የጅቡቲን ዕዳ ለመክፈል ዋሉ። ገሚሶቹ የኤርትራ አዲስ መንግስትና ኢትዮጵያ ተከፋፈሏቸው። በመጨረሻም በ1988 ዛሬ የምስራቅ አፍሪካ ተጠባባቂ ጦር ቅጥር ግቢ የሆነው የአዲስ አበባ ቢሮ ሲዘጋ የባህር በር ታሪክ ተደመደመ። በወቅቱ ባህር ኃይሉ ሲፈርስ ከተበተኑት የባህር ኃይሉ የቀድሞ አባላት መካከል አንዱ ስለ መርከቦቹ እንዲህ ይላል። ግንቦት 13 1983 ዓ.ም. የመንግስቱ ኃይለማርያምን ከሀገር መውጣት ተከትሎ አሰብ ይገኝ የነበረው የባህር ኃይል ሰራዊት ብዙ መርከቦችን ይዘን የመን ስንገባ በተመሳሳይ ጊዜና ሰዓት ምጽዋ ስለተያዘች ጊዜያዊ ካምፑን ዳህላክ ላይ አድርጎ የነበረው የሰሜን እዝ የባህር ሰራዊት ከነሙሉ ትጥቁና ብዙ መርከቦች በመያዝ ወደ ጅዛን ተሻገረ። በሁለቱም አቅጣጫ ወደ ጎረቤት ሀገር የተሻገረው ሰራዊት ጊዜያዊ ማረፊያቸው የሰው ሀገር ሆነ። ከተወሰነ ጊዜ በኋላ ጊዜያዊ የሽግግር መንግስት ብሎ ራሱን የሰየመው ቡድን ከየመንና ከሳዑዲ አረቢያ መንግስታት ጋር ተደራድሮ ሞተራቸው መስራት የሚችሉትን ጦር መርከቦች ለማስመለስ ስምምነት አደረገ። እነኚህን መርከቦች ወደ ጅቡቲ ለማስመለስ ድርድሩ ሲያበቃ ማን እንደሚመልሳቸው ግራ የተጋባው ወያኔ ሌላ ዘዴ ቀየሰ። መንቀሳቀስ የሚችሉትን መርከቦች ለመውሰድ ልምድ ያለው መርከበኛ ስለሌለው እኛን መለመንና መለማመጥ ያዘ። ለዚህም ብሎ ስብሰባ ጠራን። በስብሰባው ወቅት መርከቦች የሀገር ሀብት ስለሆኑ ለባለቤቱ ለሕዝቡ መመለስ አለባቸው። ስለዚህ ይህንን አደራ ለመወጣት የእናንተ አስተዋጽኦ ወሳኝ ነው የሚል ማታለያ ተጠቀመና ፈቃደኛ የሆኑ ሰዎችን ወደ ጅቡቲ እንዲወስዱለት የማማለያ ቃላት መጠቀም ጀመረ። አብዛኛው ሰራዊት እምቢ ሲል ፈቃደኛ የሆኑት ተመዘገቡ። በተለያየ ምክንያት ወደ ሀገር መመለስ የሚፈልጉትን መርከበኞች ከመረጠ በኋላ ብልሽት የሌለባቸውን መርከቦች አንቀሳቅሰው ጅቡቲ ወሰዱለት። ጥገና የሚያስፈልጋቸው መርከቦች ግን እዚያው የመን ወደብ ሆደይዳና መሃ ሲቀሩ፣ ሳውዲ የነበሩት ደግሞ ጅዛን ላይ እንዲቀሩ ተደረገ። ታዲያ ጅዛን፣ ሆደይዳ፣ መሃና ጅቡቲ የተበታተኑት መርከቦች በመጨረሻም ለየመን ተሸጡ፣ የተቀሩት ደግሞ ለኤርትራ ተሰጡ ይላል። ያም ሆነ ይህ ኢትዮጵያ ያለ ባህር ኃይልም ያለ ባህር በርም እንደተቸገረች ብዙ ዓመታትን የገፋችው መስተካከል በሚችል ጥቂት ስህተት ነበር ቢባል ማጋነን አይሆንም። ዞሮ ዞሮ ግን የባህር በር የሌለው ሀገር ባህር ኃይሉ እምብዛም ሊጠነክር አይችልምና ኢትዮጵያ መፍትሄ ትፈልጋለች ብለን እናስባለን።
በመጨረሻም አስደናቂውን የአሜሪካ መርከብ ግዢ ጉዳይ ነግረናችሁ እናብቃ። ለቤታቸው ያልበቁት መርከቦቻችን። በደርግ መንግስት የመጨረሻ ዘመናት ኢትዮጵያ ከአሜሪካን ከገዛቻቸው የጦር መርከቦች ውስጥ አራቱን ተረክባ ነበር። ደርግ የሶቪየት ህብረት መፈራረስ ሲቃረብ ቅይጥ ኢኮኖሚን አወጀ። አሜሪካም የጦር መርከቦችን አልሰራም አላለችም። ከነዚህ ውስጥም አራቱን የደርግ መንግስት ተረክቧል። ሶስቱ የመርከብ ሂደት ሲጀመር ሻዕቢያ ኤርትራን ተቆጣጠረ። ሻዕቢያ ኤርትራን ሲቆጣጠር ደርግ ካዘዛቸው የጦር መርከቦች ቀሪ ሶስቱ ጉዞ ላይ ነበሩ። በተፈጠረው ለውጥ ሳቢያ አሜሪካ መርከቦቹን መልሳቸዋለች። ኢህአዴግም ክፍያ የተፈጸመባቸው እንደመሆናቸው ሊረከብ የሚችልበት እድል ቢኖርም እስካሁን ድረስ ግልጽ ባልሆነ ምክንያት ጥያቄውን እንኳን አላቀረበም። ርክክብ የተፈጸመባቸውን አራት የጦር መርከቦችንም ለሳውዲ አረቢያ፣ ለየመን፣ ለሱዳንና ጅቡቲ ሸጧቸው ነበር። የተወደዳችሁ የሰሞነኛ ወዳጆች፣ የባህር ኃይሉ እንደ አዲስ ሲቋቋም ታዲያ እነዚህን መርከቦች ከአሜሪካን ለመጠየቅ ስለመታቀዱ አልተሰማም። ምናልባትም ግን ወደፊት መጠየቅ ከተቻለ ይህን የተከፈለበት ንብረት ማሰባሰብ ባህር ኃይሉን የበለጠ ያጠነክረዋል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን እያልን እንሰናበት። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።